አቶ መስፍን ምናሴን አስገድዶ እርግብን ይቅርታ እንዲጠይቅ አስደረገ። እርግብ ቤተሰቡ ስለተዋረደ በጣም ደስተኛ ነኝ። እናንተ ወይም የእናንተ ቤተሰቦች ሲዋረዱ ማየት ለእኔ ትልቅ የስኬትና ደስታ ነው። ድሌን እያጣጣምኩ ነው ስትል ለሰላም መለሰችላት። ተምቹ ለእርግብ ሳያሳይ ለድንብላል የሰጣት ስጦታ ሲያስበው እኔ በበኩሌ ሳስበው ቤተሰቦቼ ድንብላልን የወደዳትና ሊቀርባት ያሰበ ይመስለኛል። እርግብ ለእርግብ ሚሪንዳውን ገዝቶ ነገር ግን ሌላ የተደበቀ ነገር አለ፣ ምንድን ነው ለእኔ አሳየኝ ስትለው እጇን ቀብ አድርጓን ነበር ካስታወሳችሁ። ያን ድብቅ ስጦታ ግን በድብቅ kitchen ገብቶ ለድንብላል ነው የሰጣት። እናንተስ ምን ትላላችሁ ቤተሰቦቼ? ተምቹ ከማን ጋ ቢሆን ይሻላል? እርግብን ቢያፈቅር ይሻላል ወይስ ደግሞ ድንብላልን? እኔ ሳስበው እናንተም እርግጠኛ ነኝ አረ ድንብላል በስንት ጣዕሟ እንደምትሉ። ምክንያቱም አሁን ተምቹ ከእርግብ ይልቅ ለድንብላል በድብቅ ነው ስጦታ የሰጣት። ሲቀጥል ደግሞ ድንብላል ምንም ነገር አታቅም፣ አልተረዳችም። ምናሴ ማለቴ ተምቹ በምን መልኩ ወይም ደግሞ እንዴት ከእሷ ጋር ለመቅረብ እየሞከረ እንደሆነ በፍጹም አልተረዳችም። ቅባቱን ሲሰጣት እንደውም ምንድን ነው ያለችው? ማንም አስታውሶኝ አያውቅም ነበረ፣ ኧረ እግዜር ይስጥክ ደግሞ ሽታው ደስ ሲል እያለች ደስ ብሏት ነበር የተቀበለችው። እሷ ስጦታ ተሰጥቷት ስለማያውቅ እንግዲህ ቅባት ማለት ያን ያክል ዋጋ የሚያወጣ አይደለም። ነገር ግን ለድንብላል በጣም ትልቅ ስጦታ ነበር። ቤተሰቦች እናንተስ ምን ትላላችሁ? ተምቹ ከድንብላል ጋር ይሆን ወይስ ከእርግብ ጋር? እስኪ በ comment section ላይ ሀሳብ አስተያየታቸውን እንድታስቀምጡልኝ። በሌላ በኩል አቶ ኖላዊ እርግብን ማለት ሀኒቾን እየራቃት ይመስለኛል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው የተለመደውን አስተያየት ሀሳብ እያደረጋችሁ like እና subscribe ማድረጋችሁን ደግሞ እንዳትረሱ። የምወዳችሁ የማከብራችሁ ውድ የአገሬ ልጆች እናንተ ስታበረታቱን ስለሆነ የምንቀሳቀሰው ያለ እናንተ ምንም ነኝ። ስለዚህ like እና subscribe አድርጋችሁ የደወል ምልክቷን በመጫን አበረታቱኝ። አመሰግናለሁ። አቶ ኖላዊ አሁን የሀኒቾ እውነት እንዲወጣ ከወይዘሮ ሜላት ጋር ጠንክረው እየሰሩ ነው። ነገር ግን አቶ ኖላዊ አሁን የሚፈልገው ሀና በምትፈልገው መንገድ ራሷን መምረጥ ትችላለች ብሎ ሳስበው ሀናን እያራቃት ነው። አቶ ኖላዊ አሁን የሀና እውነት እንዲወጣ ይፈልጋል። ከአሁኑም ጀምሮ ለብቻው መሆንን መርጧል። በነገራችን ላይ አሁን ቢታረቃትም ሀናን ወይዘሮ ሜላት ከአቶ ኖላዊ ጋር እንደተጣላች ስለምታውቅ አቶ ኖላዊን ከሀና ጋር ይዛ ሂዳ በየአባትሽን ከእግር ስር ወድቀሽ ይቅርታ በይ ብላት ይቅርታ አድርጋ እንድታረቁ አድርጋለች ወይዘሮ ሜላት። ነገር ግን አቶ ኖላዊ አሁን ከሀና እየራቀ ነው። ሀና ቤተሰቦቿን ትወቅ እንጂ በፍጹም ከአቶ ኖላዊ መለየት እንደማትፈልግና አቶ ኖላዊ ሁሉ ነገሯ እንደሆነ በፍጹም የምትጠራጠርበት ነገር አይደለም። ነገር ግን አቶ ኖላዊ አሁን ሀና በራሷ ውሳኔ እንዲሆን ሁሉንም ነገር አሳልፎ ሰጥቷል። የሀና እውነታ እንዲወጣ ደግሞ ከወይዘሮ ሜላት ጋር እየሰሩ ነው ያሉት። ወይዘሮ ሜላት ፎቶ አሁን መገኘት ይችላል ወይ ስትለው ስለ ፎቶ እያወሩ እያለ አታስቢ፣ ሀና እኮ በህፃንነቷ ኬክ አለ በተባለ ቁጥርና ልደት በሆነበት ቤት ሁሉ እየዞረች ማቅጠጥ ነበር ስራዋ። ስለዚህ ከሁሉም ቤት የእሷ ፎቶ አይጠፋም። ኬክ በጣም ስለምትወድ በቃ በሁሉም ኬክ በተባለበት አካባቢ እሷ አትጠፋ። በእሷ የተነሳ እኔም ኬክ በጣም ነው የምወደው። ስለዚህ የሀና ፎቶ በፍጹም በፍጹም አይጠፋም እና ችግር የለውም ፎቶ አይጠፋም እያላት ነበር ወይዘሮ ሜላትን። ወይዘሮ ሜላትም ሀሴት ልጄ ልክ እንደዚህ ነበረ ጸባይዋ ስትል ሀሴት ደግሞ ማናት ይላታል አቶ ኖላዊ። እሷም ሀሴት ማለት ሀና በልጅነቷ ናት ትለዋለች። እሱም አይ ብሎ ሳቃለና የሀንዬ ነገር አይወራ ሀና ብዙ ያሳለፈች ናት ስትለው እንደው ግን ሀናን እንዴት አድርገህ ብታሳድጋት ነው እንደዚህ ስነ ስርዓት ያላት የሆነችው ብላ ወይዘሮ ሜላት አቶ ኖላዊን ትጠይቀዋለች። አቶ ኖላዊም መልሱ የነበረው ለሀና ብዙ ዋጋ ከፍያለሁ፣ በጣም ብዙ ዋጋ፣ በዛው ልክም ደግሞ በእሷ ብዙ ነገር አግኝቼበታለሁ፣ በእሷ ብዙ ነገር ተደስቼባታለሁ።
ብቻ ምን ብዬ ልንገርሽ። ለማንኛውም የሀና ጉዳይ በጣም ብዙ ነው፣ እንደዚህ በቀላሉ ተወርቶ አያልቅም ሲላት ለወይዘሮ ሜላት፣ ወይዘሮ ሜላትም እሺ በቃ እንግዳውስ ስለዚህ ከተነሳ ስለ ኬኩም ስላነሳን ሀና ኬክ ትወዳለች ስላልከኝ በቃ ኬክ እየጋበዝኩ ስለ ሀና ትነግረኛለህ ብላ ወደ ኬክ ቤት ይዘው ትሄዳለች። በሌላ በኩል ምናሴና እርግብ አንድ ላይ ቁጭ ብለዋል። ምናሴና እርግብ አንድ ላይ ቁጭ ብለው ግን ማን የመታሽ ብሎ ምናሴ ይጠይቃታል እርግብን። እሷም ያው ማን ይመታኛል ብለህ ነው ያ የሀና አባት ነዋ ስትል፣ ኧረ በፍጹም የሀና አባት ይሄን አያደርግም ይላታል። እርግብም ያቺ ቁሞ ቀር ቀውላላ እህትህም እንደዚህ ብዬ ስላት በፍጹም ያ ሰውዬ አያደርግም ነበር ብላ ያለችኝ ስትለው ምናሴ በጣም ተናደደና አያቴን፣ እናቴን፣ አባቴን እንደፈለግሽ ማድረግ ትችላለሽ፣ አንድያ እህቴን ግን በፍጹም እንድትናገርብኝ አልፈልግም ብሎ አንገቷን እንቅ ያደርጋታል። እሷ ምናሴ ልገለኝ እኮ ነው፣ ልቀቀኝ፣ ልገለኝ እኮ ነው ስትለው ሁለተኛ ሰላምዬን ብትናገሪ ሁለተኛ አንቄ ነው የምገልሽ ብሎ ያስፈራራታል። እሷም መረ ልቀቀኝ፣ ልገለኝ እኮ ነው፣ ልገለኝ እኮ ነው እያለችው ስትጮህ እሱም ይተዋታል። ሁለተኛ እንዳትናገሪ ብሎ ምን አይነት ቀውሶች ናቸው ሁላቸውም አንድ አይነት ቀውሶች እያለች እየተሳደበች ነበር። ከዛ ብዛው ብቻዋን ቁጭ ብላ class ውስጥ ስለነበረ አቶ መስፍን ወደ ክላሷ ይገባና እርግብዬ እንዴት ነሽ ምናምን እያላት ነው። እሷም ደህና ነኝ ምናምን ካለችው በኋላ ምን ብትለው ጥሩ ነው? ምናሴ አንገቴን አንቆ ሊገለኝ ነበር። አንገቴን አንቆ ከግድግዳው ጋር አጣብቆ ሊገለኝ ነበር፣ ፈጣሪ ደርሶ አተረፈኝ እንጂ ብላ ለአቶ መስፍን ትነግረዋለች። አቶ መስፍን ደግሞ በጣም ከሚገባው በላይ ተናዶ እንዴት እንደዚህ ያደርጋል? ለሰላም እንደሚጠነቀቀው ሁሉ ለአንቺም ሊጠነቀቅልሽ ይገባል ብሎ ሲጮህባት እሷም አላቅም ብቻ ሊገለኝ ነበረ፣ ሁሉም ሰው እዚህ ቤት አይፈልገኝም አይወደኝም እያለች ለአቶ መስፍን ስትናገር እንግዲህ ምናሴን አጠመደችው ማለት ነው። እስከዛሬ ድረስ ከምናሴ ጋር ያን ያክል አልነበረችም። ነገር ግን አሁን ምናሴን አጥምደዋለች። አቶ መስፍን በጣም ተናዶ እርግብን ነይ አለና እየጎተተ ይዞ ሄዶ ሁላቸውም ባሉበት ማለቴ ወይዘሮ ሜላት፣ ወይዘሮ ሜላት፣ ሰላም፣ ራሷ እርግብ ሁላቸውም ባሉበት ሰላም ምናሴን እርግብን ይቅርታ ጠይቅ ብሎ አቶ መስፍን ይጮህበታል። ምናሴ ደግሞ ምን አድርጌ ነው አባዬ እየጮክብኝ እኮ ነው፣ ያጠፋሁት ነገር ምንድን ነው ብሎ ሲለው ያጠፋኸውን አንተ ታውቃለህ፣ ስለዚህ እርግብን አሁኑን ይቅርታ ጠይቅ ብሎ ሲለው ወይዘሮ ሜላትም ተናዳ ለምንድን ነው እንደዚህ የምትለው? ምን አድርጎ ነው? ጥፋቱ ምንድን ነው? ለምን አትናገሩም? ስትለው ሜላትንም አያገባሽም ዝም በይ፣ ሰላምም አንቺ ዝም በይ ሲላት፣ ሰላም ደግሞ እንዴት ነው አንቺ ዝም በይ የምትለኝ? በምናሴ በኩል እኔ አልደራደርም። ስለዚህ ያለምንም ምክንያት እሱ የሆነ ነገር ሊያደርጋት አይችልም። በተለይ በእርግብ ጉዳይ በፍጹም ምናሴ አይሳሳትም። ምናሴ አዎ ፍጹም ሰው የለም። ነገር ግን ምናሴ ከ100% በላይ ፍጹም ነው። ስለዚህ ምንም አያደርግም ብላ ትለዋለች አባቷን። አባትየውም እንዴት እኔን እንደዚህ ትናገሪኛለሽ? አባትሽ እኮ ነኝ ብሎ ሲላት ለሰላምዬ፣ ሰላምዬም አንተን የት አውቅሃለሁና ነው፣ ምናሴ ማለት እኮ ወንድም፣ እህት፣ አባት ሁሉ ነገሬ ነው፣ መካሪዬ ነው። እንደ ወንድም ይመክረኛል፣ እንደ አባት ይንከባከበኛል፣ ብቻ ሁሉ ነገሬ ነው። ስለዚህ እሱን እንድትናገርብኝ አልፈልግም። እሱ ነው አባቴ፣ አንተን የት አውቅሃለሁና ነው ብላ ጮክ ብላበት ትታው ትሄዳለች። ወዲያውኑ አቶ መስፍን ወደኋላ አላለም፣ ምናሴን ይቅርታ እንዳደርግ ይጠይቀዋል ማለት ነው። ወይዘሮ ሜላትም የተፈጠረው ነገር ግራ አጋብቷት አሁን እቅድን እንዳያውቁብኝ እኔ ምንም ማለት አልችልም፣ ነገር ግን አቶ መስፍን ማለት መስፍን ምን ሆኖ ነው ተቀይሯል በጣም፣ ቆይ ግን የእውነት ለእርግብ እየተከራከረላት ነው እያለች ግራ ተጋብታለች። ነገር ግን አቶ መስፍንም ያው ያሰበውና ያቀደው ነገር አለ። ምንድን ነው ያሰበውና ያቀደው ካላችሁኝ ለምናሴ ናቶሎ ብሎ የዲኤንኤ ምርመራ እኔና ሀና እንድናደርግ እፈልጋለሁ። ነገር ግን አንተ ሀናን አሳምንልኝ፣ ከሶስታችን ውጪ ማንም እንዳውቅ አልፈልግም ብሎ ሶስታቸው እንደመካከሩ አድርጓል። ምናሴም ይሄን ነገር ተቀብሎ ሀኒቾን አናግሯታል። ሀናንም በስንት መከራ አሳምኖ ሀና እንኳ እምቢ ብላ ነበር። በፍጹም እኔ ይሄን ነገር ላደርግ አልችልም፣ በድጋሚ እትዬን ላስቀይም አልፈልግም ብላ ነበር። ምናሴ በማየ በኩል ምንም ችግር የለውም፣ እኔ ሁሉን ነገር እወጣለሁ። ነገር ግን ስሞትልሽ ወንድም የምትይኝ ከሆነ ይህን ነገር ብቻ እሺ በይኝ ብሎ ሲለምናት እሷም እሺ በቃ አንተ ካልክ ብለዋለች። ከዛ በኋላ እሱም እጇን ሳም አድርጎ በቃ እንደማጨከኝብኝ እኮ አቅ ነበረ ብሎ ትቷት ይሄዳል። እንግዲህ ወይዘሮ ሜላት ይህን ነገር አታቅም። አቶ መስፍንና ሀኒቾ ሐኪም ቤት ሄደው የዲኤንኤ ምርመራ ሊያደርጉ ተጠይቀው ወይም ደግሞ በምንድን ነው ከዚህ በፊት ውጤ ማለት ተመርምራቸው የነበረው በምንድን ነው ተብላ ስትጠየቅ ሀና በጸጉር ነው የተመረመር ነው ብላታለች። ነገር ግን የአሁኑ ምርመራ እነሱ የሚፈልጉት በ24 ሰዓት ውስጥ ብቻ ከእጃቸው እንዲደርስ ነው የሚፈልጉት። ማንም እንድሰማ አይፈልጉም። ስለዚህ አሁን ይህን ነገር እውነታውን ካወጡ አቶ መስፍን ልጁ እንደሆነች ካረጋገጠ ከዛ በኋላ የሁሉም እውነታ ይወጣል ማለት ነው። ከዛ ባለፈ ደግሞ እንግዲህ እርግብ ሁሉንም ነገር ታውቃለች። እነሱ እንደዛ እሽኮለሌ ሲሏት አቶ መስፍንም ሁሉም ነገር ምናሴም እቅፍ አድርጎ ለምን አታቅፊኝም ለምን አስምኝም እያሉ ሁላቸውም ብቻ ሲንከባከቧት፣ እርግብ ግን ብልጥ ናት። እርግጠኛ ነኝ የሆነ ነገር እያዘጋጀች መሆን አለበት። ያም ሆነ ይህ አቶ ኖላዊና ወይዘሮ ሜላት ሲያወሩ የነበረውን ሰምታ ስለነበረ ጅል ቤተሰብ እኔ የምታደርጉትን የማላቀ መሰላችሁ? እኔ ደግሞ ቀድሜ መገኘት አለብኝ ከእናንተ 10 እጥፍ እቀድማለሁ። ይህን ጊዜ እኮ የተደሰታችሁት ፎቶ መገኘቱን ነግራችሁ ይሆናል እያለች ስትል ነበር እርግብ። ምክንያቱም እርግብ ስለ ፎቶ ሲያወሩ ሰምታ ስለነበረ ያ ሽማግሌ ምን እያደረገ ይሆን? ምን እያሰበ ይሆን? ብቻ ሜላትንም ምን እያሰብሽ እንደሆነ ብቻ ልወቅ እንጂ እኔ ቀድሜሽ እገኛለሁ ብላ እየፎከረችባቸው ነበር። ወደ አሁኑ ብቻዋን ቁጭ ብላ ወደ አክስቷ ባዩሽ ስትደውል የባዩሽ ስልክ ደግሞ ዝግ ይሆንባታል። አሁን በዚህ ሰዓት ታስፈልግኝ ነበር፣ ደግሞ ካንቺም ብሶ ታኮርፊያለሽ። ለማንኛውም አሁን ቤቱ በስሜ ይዞርልኝ እንጂ ከዚህ ቤት ውልቅ ብዬ መሄድ አይቀርም እያለችው ወይዘሮ ሜላትም ከእርግብ ሄዳ እንደዛ ብቻዋን ቁጭ ብላ እያለ ተክዛ እያለ ባለበት ሰዓት ወይዘሮ ሜላት ሄዳ ምን ሆናችሁ ነው ከሰላምዬ ጋር የምትጣሉት ብላ ትጠይቃታለች። ሰላም እኮ እኔ እወዳታለሁ፣ ነገር ግን እሷ አትወደኝም እና ሌሊት ስንጨቃጨቅ ሰምተሽ ነበር እንደ ብላ ለወይዘሮ ሜላት ትጠይቃታለች። ወይዘሮ ሜላትም አይ እኔ በፍጹም አልሰማኋቸውም፣ ነገር ግን ሳሎን ተኝታ ሳያት እርግጠኛ ነኝ እንደተጣላችሁ ገብቶኛል ትላታለች። ያው አዎ ተጣልተው ነበር። ምክንያቱም የተጣሉበት ደግሞ ሰላም በተኛችበት እርግብ ድምጿን ከፍ አድርጋ ትስቃለች። ሰላም ደግሞ ለምንድን ነው የምስቂው? ምን ተፈጥሮ ነው ብቻሽን የምስቂበት ምክንያት ምንድን ነው ብላ ስትጠይቃት እሷም ምን አገባሽ የሚመለከትሽ ነገር አለ ስትላት እና እየረበሽኝ እኮ ነው ምን የሚያስቅ ነገር አለ ስትላት፣ ሰላም ይቅርታ ጠየቀኝ እኮ በሱ ነው እድሌን እያጣጣምኩ ነው ብላ ሰላምን ለማናደድ ትናገራታለች። ቆይ ሰላም ይቅርታ ጠየቀሽ ታዲያ አልሰገደልሽ ምን ችግር አለ ይቅርታ ቢጠይቅሽ ስትላት፣ ሰላም ይቅርታ ጠየቀኝ ምናሴ ይቅርታ ጠየቀኝ ማለት እኮ የቤተሰው በሙሉ ተዋረደ ነው ትላታለች። ሰላምዬም ቆይ አንቺ እዚህ ቤት የገባሽው የመጣሽው የቤቱን ሰው በሙሉ ለማዋረድ ነው ወይ ስትላት በፊት አልነበረም፣ ነገር ግን አሁን አዎ በአንቺ ምክንያት ሁሉንም ቤተሰብ ጠልቻቸዋለሁ። ስለዚህ ሁሉም ቤተሰብ ሲዋረድ ማየት ለእኔ ደስታዬ ነው ትላታለች። እንደዛማ ከሆነ አንቺ ከዚህ ቤት የመጣሽው በቃ ሁሉንም ቤት ማለት የቤተሰቡን ለማዋረድ ነው ስትላት፣ አዎ ስትዋረዱ ሳይ በጣም ደስ ይለኛል። ምናሴ እኔን ይቅርታ ጠየቀ ማለት ደግሞ የቤተሰቡ በሙሉ ተዋረደ ማለት ነው ትላታለች። በዛ ተበሳጭታ እኔ ምንም ነገር አላደርግም፣ ስለዚህ ወደ ሳሎን ሄጄ እተኛለሁ ብላ ወደ ሳሎን ሄዳ ትተኛለች ማለት ነው ሰላም። እንግዲህ ሰላምና ምናሴም እያወሩ ነበረ ስለተፈጠረው ነገር። እርግብ እኮ እንደዚህ እንደዚህ ብላለችኝ ስትለው እኔም እኮ በአንቺ ጉዳይ ነው አንቺን እች ቀውላላ ምናምን ብላ ስትናገርብኝ ተናድጄ ነው ይላታል። እሷም በእኔ ጉዳይ እንደሆነ ገብቶኛል፣ ያለምንም ምክንያት እንደዚህ አትጣላም እኔን ሲናገሩብህ ነው ብላ እቅፍ አድርጋው እንግዲህ ያው ሳሎን ላይ ተኝተዋል ሰላምና ምናሴ። ከዛ ባለፈ እንግዲህ ወይዘሮ ሜላትም ወስናለች ከአቶ ኖላዊ ጋር ሆና ሁሉንም ነገር ለማስተካከል ሀኒቾንና አቶ ኖላዊንም አስታርቃቸዋለች። ሀናን ከእግሩ ስር ውደቂና አባትሽን ይቅርታ ጠይቂ ብላ አስታርቃቸዋለች ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ድራማው ይህንን ይመስላል። በዛም በዚህም ቀን ጨብጨብ አድርገን አምጥተንላችኋል። ነገር ግን አሁንም ያው በትክክለኛው መንገድ እየለቀቁት ስላልሆነ ሁሉንም ማግኘት አልቻልንም ማለት ነው። ውዶችዬ፣ ውድ የሀገሬ ልጆች የምወዳችሁ የማከብራችሁ፣ እንግዲህ እስኪ ስለ ምናሴና ስለ ምናሴ ያልኩኝ ስለ ተምቹና ስለ ድንብላልስ ምን ትላላችሁ? ተምቹ ድንብላልን ማፍቀር አለበት ወይስ ደግሞ እርግብን እንደዛው በዛው ይቀጥልበት ትላላችሁ? ሀሳብ አስተያየታችሁን አካፍሉኝ። ማሮቼ፣ ፍቅሮቼ ከልብ ነው የማመሰግነው እስካሁን አብራችሁን ስለቆያችሁ።